ሰላም ሰላም፣ ውድና የተከበራችሁ የረሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት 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 ይበልልኝ። እንግዲህ ለቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ቪዲዮዎች እንዲደርሱላችሁ የደወል ምልክቷን በመጫን ቤተሰብ ሁኑልኝ። እንግዲህ ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ። እኔ በምሰጠው ሀሳብ ላይ እናንተም ጨምራችሁበት ሀሳብ አስተያየቶቻችሁን አስቀምጡ። ዛሬም በአብርሃም ቤት ቪዲዮ ተሰርተዋል። ያው እሱም ቪዲዮ ሄርሜላ ናቸው የሰራችው ማለት ነው። እንግዲህ ሄርሜላ ያው በጥብቅ አብርሃምን ይዘዋለች ማለት ነው። መጨረሻው ምን እንደሆነ ባናቅም እንግዲህ መጨረሻ ምን ሊሆን ይሆናል ብላችሁ ታስባላችሁ? እኔ ግን መጨረሻ ሄርሜላ ከአብርሽ ጋር እንዳትሆን እየፈራው ነው። ላይገርማችሁ ማለት ነው። በመጨረሻ ሄርሜላ ከአብርሃም ጋር እንዳትሆን ነው የምፈራው እና እሷ ነገሩን አልለቀቀችም። ጠበቅ አርጋ ነው ይዛ ያለችው። እንግዲህ አንተ ብቻህን አትሄድም ብላ ዛሬም እንግዲህ ይኸው ብሩኬ ከአብርሃም ጋር አብሮ እንዲሄድ እኔ ሁሉንም ወጪ እሸፍናለሁ፣ የብሩኬን ወጪ ሁሉንም እኔ እሸፍናለሁ፣ ብሩኬ ከአንተ ጋር ይሂድ፣ ለአንተ ሰው ያስፈልግሃል ብላ እንግዲህ እሷ በጥበብ ማለት ነው። በጣም ባይገርማችሁ በጣም ጥበበኛ ናት። ሰውን መያዝ የምታውቅ ናት እና ሰውን ትይዛለች። በጣም ጥበበኛ ናት። የምሬ ነው ምላችሁ። ማንም የማያስበውን ሀሳብ እሷ አመንጭታ ይዘ መጣች። እኔ ሁሉንም ወጪ እሸፍናለሁ፣ ማን ሂድ ብሩኬ ካንተ ጋር ይሂድ ብላ መጣች ማለት ነው። በዚህ መንገድ እሱ የት እንደሚሄድ እንዴት እንደሚሄድ ምን ትላለች ማለት ነው፣ ታቅበታለች ማለት ነው። ከዛ ቀጥለው ደግሞ ሄርሜላ ትሄዳለች። ሰው ለሰው እንኳን የምታስጨርሰውን process ለራሷ ማስጨረስ ያቅታታል ብዬ አላስብም። ውድ ቤተሰቦች እንግዲህ የእናንተ ሀሳብና አስተያየቶቻችሁን እናንተን በ comment ላይ አስቀምጡልኝ፣ አስፍሩልኝ ማለት ነው። እያበረታታችሁኝ like፣ share፣ subscribe እያረጋችሁ comment እያደረጋችሁ እኛ አበረታቱኝ እላችኋለሁ። ውድ የአገሬ ልጆች ኢትዮጵያውያን፣ ኤርትራውያን የሆናችሁ ሁላችሁም ቪዲዮን የምትመለከቱ ሁላችሁም like እያደረጋችሁ ሀሳብ አስተያየቶቻችሁን እየጻፋችሁልኝ አስቀምጡልኝ፣ አበረታቱኝ እላችኋለሁ። እንግዲህ ጉዞ ወደፊት ነው። እንግዲህ ሄርሜላ ያው ቀጥለው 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 በትንሹ ወዴት እየሄደች ነው? ወደ አብርሽ እየተጠገች ነው ማለት ነው። በጣም የሚገርም ዘዴ ነው ዛሬ እየተጠቀመችበት ዘዴ በጣም የሚገርም ነው። ለሷ የሚያግዛት ሰው ነው። እንግዲህ ለሷ የሚሆናት ሰው አብርሃም ምን እንደሚሰራ፣ ምን እንደሚያስብ፣ ምን እንደሚያደርግ፣ ምን ማድረግ እንደሚፈልግ ይሄንን ሁሉን መረጃ ከማን ትቀበላለች? ከብሩኬ ትቀበላለች። ብሩኬ ለአብርሃም ይናገራል። ከዛ በኋላ ደግሞ ቀጥታ ብሩኬ ለማን ነው የሚናገረው? ለሄርሜላ ነው share የሚያደርገው። በዚህ አጋጣሚ እንዴት አገኘች? አብርሽን አገኘችው ማለት ነው። ስለዚህ ያ የሩታም ነገር በጣም አሳሳቢ ነው የሚሆነው። አብርሽ በእውነት ልቡ ራርቶላት ያው በጣም ተጎድቷል። አዎ እውነት ነው። በጣም እንትን ብለዋል። እውነት ነው። በጣም ለምኗታል። በጣም ተከታትሏታል። በጣም ፈልጓታል። እንኳን እሱ በመጨረሻ እንኳን እሷ ቤት አልገባም ይቅርታ ተደራርገን እንኳን ወደ እናቴ ቤት ነው ማሄድ የሚፈልገው፣ ወደ ቡታጅራ ነው ማሄድ የሚፈልገው ብላለች። በዛ ሰዓት ነው እሱ ተስፋ ሊቆርጥ የቻለው ማለት ነው። ስለዚህ ውድ ቤተሰቦቼ ይኸው እንደምትመለከቱት ዛሬ ሄርሜላ ቀስ ብላ በውስጥ ገብታለች ማለት ነው እና በጣም ያሳዝናል። እንግዲህ አብርሽ ልቡ ራርቶለት ልቡ ተመልሶ ወደ ሩታ ቢመለስ ይቅርታ ቢያደርግላት ብዬ ነው የሚያስበው። እንግዲህ ይህን ያህል ሩታ እርጉዝ ሆና አብርሃም ለምን መጨከን እንደቻለ ራሱ እኔ በጣም ግራ እየገባኝ ነው። ውድ ቤተሰቦቼ የምሬን ነው ምላችሁ እና በጣም ግራ እየገባኝ ነው። በጣም እየገረመኝ ነው። እናንተ አልገረማችሁም? እስቲ እናንተ በዚህ ሀሳብ ላይ ምን ሀሳብ ነው የምታስቀምጡት? ምን ሀሳብ ነው share ልታደርጉ የምትችሉት? የምሬን ነው ምላችሁ። እስከዚህ ድረስ ሊጨክን የቻለበት እንደዚህ ሊወስን የቻለበት ምክንያት ምን ቢሆን ነው? በግልጽ ሩታ ያረገዘችው የአብርሃም ልጅ አይደለም እንዴ? ምንድን ነው ታዲያ? ለምንድን ነው እስከዚህ ድረስ ተስፋ ቆርጦ ከሀገር ሊወጣ የቻለበት ምክንያት ምንድን ነው? እና ምን ሊሆን ይችላል? እስቲ ውድ ቤተሰቦቼ ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡልኝ። እስቲ እኔ አልገባኝም ማለት።
አልተረዳውም። የምሬን ነው የምላችሁና ይኸው ሌሎች ሰዎችን አግኝቶ ቪዲዮ እየሰራ ነው፣ ምን እያላ ነው? ግን ከሩታ ጋር ቪዲዮ ሲሰራም አላየንም። ይኸው ሊሄድ ነው ከተባለበት ቀን ጀምሮ ያው ቪዲዮ ሲሰራም አላየንም እና ምንድን ነው ነገሩ ብዬ እኔ ራሱ በጣም እያሰብኩበት ነው። እስቲ ውድ ቤተሰቦች እናንተ የምታስቡትን እናንተ የተረዳችሁትን እስቲ ሀሳባችሁን share አድርጉልኝ ማለት ነው። እንግዲህ ሄርሜላ ምን አለች? ነገሩ እንዴት ነው? ወዴት እየሄዳ ነው? የልጅነት ጓደኛውንም አግኝታለች፣ ዛሬ አገናኝታለች። በጣም ደስ ብሎታል። በጣም ደስ ብሎት የልጅነቱን ጓደኛ ስላገኘ በጣም ደስ ብሎታልና በጣም የሚገርም የሚገርም ነገር ነው ሄርሜላ እያደረገች ያለችው ማለት ነው። ስለዚህ ውድ ቤተሰቦች እስቲ እናንተም ሀሳብ አስተያየቶቻችሁን በ comment ላይ አስታውቁልኝ። Like፣ share፣ subscribe እያረጋችሁ ማበረታቱኝ። እስቲ ዛሬ ምን ተፈጠረ የሚለውን ከቪዲዮ በአጭሩ የሚያስመለክታችሁ የሚያስቃኛችሁ ይሆናል ማለት ነው። ሙሉውን በአብርሃም page ገብታችሁ መመልከት ትችላላችሁ። እንዲሁም ደግሞ ሀሳብ አስተያየቶቻችሁን አስቀምጡልኝ እላችኋለሁ። እና በጣም ከልቤ ነው የምታበረታቱኝ። Subscribe እያረጋችሁ like እያረጋችሁ የምታበረታቱኝን ቤተሰቦችን፣ እህቶችን፣ ወንድሞችን፣ የሀገሬን ልጆች ከልቤ ከልቤ አመሰግናችኋለሁ፣ ወዳችኋለሁ። በጣም እግዚአብሔር ያክብርልኝ። እስቲ ቪዲዮውን እንመልከትና የምንመለስ ይሆናል።
መሄድህን ተቀብየዋለሁ፣ ግን ብቻህን የሚለውን ነገር አልተቀበልኩትም። አብርሽ፣ ምንም ቢሆን ሰው ያስፈልግሃል።
እስካሁን ያደረግሽልኝ ነገር ይበቃኛል። እኔ ከዚህ በላይ ምንም ነገር ከአንቺ አልፈልግም። ከይቅርታ ጋር ማንንም አልፈልግም ሄርሜላ። ስለዚህ በሰላም ብትሰናበቱኝ፣ በሰላም ቻው ብትሉኝ ነው የተሻለ የሚሆነው።
በሰላም ቻው እንልሃለን፣ ችግር የለውም። ብቻህንም መሄድህንም ችግር የለውም፣ ተቀብለናል። ግን እያንዳንዱን ነገር ደግሞ አብርሽ በዚህ ልክ ራስ ወዳድ መሆን አያስፈልግም።
እኔ ጋር ለመኖርም ይከብዳል።
ሊኖር አይደለም ተመልሶ ይመጣል።
Okay፣ አድርሶ ሊመለስ ነው።
አዎ።
ለአንተ የሚጨነቅ ሰው አለ። ይሳቅ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ?
እና ቤተሰቦቼ እንደምትመለከቱትና አብርሃም የልጅነት ጓደኛውንም አግኝተዋል። እርሜላ ነች ያገናኘችው። ሳይገናኝ በጣም ቆይቶ የነበረውን የልጅነት ጓደኛውንም አገናኝታለች። በጣም ደስተኛ ሆነዋል። እንግዲህ አብርሽ ያው ለመሄድ ወስነዋል ማለት ነው። እስቲ የሩታ ነገርስ አብርሃም የሩታ ነገርስ እርግዝናዋስ ምንድን ነው ምለው? ለምንድን ነው ይሄ ነገር ለምን በቃ አያብራሩልንም? ለምንድን ነው እንዲህ የተዘጋ ምዕራፍ የሆነው? እኔ በጣም እየገረመኝ ነው። ሄርሜላ ደግሞ በሁሌም በቃ እንዴት መያዝ እንዳለበት እንዴት መግባት እንዳለበት በጣም የምታውቅ ብልጥ ሴት ናትና በጣም ነው የምትገርመኝ። እና ውድ ቤተሰቦቼ እናንተም እኔ በሰጠሁት ሀሳብ ላይ እየተስማማችሁም እንደተስማማችሁ comment አድርጉልኝ። እንግዲህ ወይም ይሄ ትክክል አይደለም፣ ይሄንን ነገር ማለት አልነበረብሽም፣ እንደዚህ አስተያየት ይሄንን ሀሳብ መጨመር አልነበረብሽም፣ ይሄንን ሀሳብ መጨመር ነበረብሽ የምትሉትን ሀሳባችሁን እስቲ አሳውቁልኝ እላችኋለሁ። Like፣ share፣ subscribe እያረጋችሁ አበረታቱ። መልካም ቆይታ ይሁንላችሁ። በድጋሚ በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። አመሰግናችኋለሁ።